ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? እንግዲህ ናሁ ቴሌቪዥን የተለያዩ ዝግጅቶችን ይዞ እናንተን ሲያስተናግድ ቆይቷል። አሁን ነፃ ውይይት የምናደርግበት ሰዓት ላይ እንገኛለን። ዛሬ ከስቱዲዮ ወጣ ብዬ በአንድ ግለሰብ መኖሪያ ቤት ውስጥ እገኛለሁኝ። ዛሬ ለየት ያሉ እንግዳ ነው ይዤላችሁ የቀረብኩት። አብረውኝ ያሉት የእንግዳ የህወሓት ነባር ታጋይ የነበሩና በክልሉም የምክር ቤቱ ጸሐፊ የነበሩ፣ እንደዚሁም ደግሞ አዲስ አበባ ፓርላማ በመምጣት በፓርላማም አባል ሆነው ያገለገሉ፣ እዛም በነበሩበት ጊዜ የጠቅላይ ሚኒስትሩ ልዩ አማካሪ በመሆን ሀገራቸውን ያገለገሉ ሰው ናቸው። ነገር ግን 1993 ዓመተ ምህረት ላይ ህወሓት ውስጥ ችግር በተፈጠረበት ጊዜ ከህወሓት ከወጡት ሰዎች መካከል አንዷ ናቸው። ዛሬ አብረውኝ የሚገኙት ወይዘሮ አረጋሽ አዳነ ይባላሉ። ወይዘሮ አረጋሽ የናሁ እንግዳ በመሆኑ በተመልካቾቼና በራሴ ስም ላመሰግነው እወዳለሁ። እስቲ ወደ ኋላ እንመለስና መቼም ሰው በ1993 ወጡ የሚለውን ነገር ሲሰማ ስለዛ ጊዜ መስማት ይጓጓልና ምን ነበር እስቲ ትንሽ ለተመልካቾቻችን ግልጽ ቢያደርጉልን።
ሓንሳእ ንረጋጋእ፣ ሓንሳእ በጃኹም ንረጋጋእ። ኣብ ዘለኹም ኮኑ፣ በጃኹም በጃኹም ኮፍ በሉ፣ ኮፍ በሉ፣ ሓንሳእ ኮፍ በሉ፣ ሓንሳእ ኮፍ በሉ፣ ሓንሳእ ኮፍ በሉ፣ ተጋደልቲ ኮፍ በሉ፣ ኮፍ በሉ፣ ስነ ስርዓት ግበሩ።
93 በ1993 ዓመተ ምህረት ህወሓት ውስጥ፣ ኢህአዴግ ውስጥ በአጠቃላይ ክፍፍል የተፈጠረበት ጊዜ ነበር። የክፍፍሉ መንስኤ ብዙ ነው፣ ግን አንዱና በጣም ያካረረው ነገር የኢትዮ ኤርትራ ጉዳይ ነበር። ከዛ ኢትዮ ኤርትራ ችግር ከተፈጠረ በኋላ የተለያዩ አቋሞች ነበሩ በኢህአዴግ ውስጥ። ያ ችግር እንደምንም ታልፎ 93 ከደረስን በኋላ ደግሞ የህወሓት ሊቀመንበር የነበሩት፣ የኢህአዴግም ሊቀመንበር የነበሩት ጠቅላይ ሚኒስትር መለስ ዜናዊ የቦናፓርቲዝም የሚባለው አጀንዳ ከፈቱና ያው ቦናፓርቲዝም የተከፈተበት ምክንያት ኢህአዴግ ውስጥ ወይም ህወሓት ውስጥ እንደ ልባቸው እንዲሰሩ ወይም በመሰላቸው መንገድ እንዲሄዱ ያደናቅፉኛል ብለው ያሰቧቸውን የአመራር አባላት አስገልሎ ወይም ቆርጦ ለመጣል የተዘጋጀ አጀንዳ ነበር። ያንን አጀንዳ በተለያየ መንገድ በሌሎችም ሰዎች ጋር እንዲሰርጽ ተደርጎ ያው ክፍፍሉ ተፈጠረ። አጀንዳው እኛ ከሁኔታችን ጋር ከኢትዮጵያ ጋር ምንም አይተሳሰርም፣ ትክክል አይደለም የሚል አቋም ነበረን። እሳቸው ደግሞ ቦናፓርቲስት መበስበስ በድርጅታችን ውስጥ ተፈጥሯል። ቦናፓርቲስት መበስበስ ማለት ደግሞ ጸረ ዴሞክራቲክ ሁኔታም መገንገን ማለት ነው። Corruption ጥልቀትና ስፋት ባለው መንገድ እንዲሄድ የሚያደርግ ፍላጎትና ስርዓት ነው የሚሆነው እና ጸረ ዴሞክራቲክና በጣም corrupt የሆኑ ኃይሎች ስልጣኑን ሊቆጣጠሩት የፈለጉ ነው የሚል ሀሳብ በማቀንቀን ነው የተነሱት። ይሄ ትክክል አይደለም ተብሎ ክርክር ቢደረግበትም 13 በ30 ነበርን የማዕከላዊ ኮሚቴ አባላት። 13 በ15 ተከፋፍለን 15ቱ ለ13ቱ እንዲታገድ አደረጉ። እና በዛ ምክንያት አዎ፣ እኛ 13 ነበር፣ እነሱ 15 ነበሩ።
እናንተን ማለት ነው።
12ቱ እንዲታገዱ ተደረጉ። ስለዚህ በዚህ ምክንያት እንትን ክፍፍሉ ተፈጠረ።
እዚ ውድብ እዚ ይፈርስ ኣሎ ኢልኩም ኣይትዛረቡ፣ ኣይትፍርሑ፣ ኣይትብከዩ። ዘብኪ ካሊእ ነገር ክህሉ ይኽእል። ውድብ ፈሪሱ ዝብል ግን ዘብኪ ነገር የለን። ወይ ንዘየለ ሰብ ዶ፣ ንዘይሞተ ሰብ ዶ ትቐብር ኢኻ ኮይና ንዘይሞተ ሰብ ይቕበር? ኣይሞተን እኮ ኣሎ እዚ ውድብ። ዘይ ሓሚሙ ኣሎ።
ያኔ ማለት ክፍፍል ከተፈጠረ በኋላ ይቅርታ ተብሎ መመለስም ይቻላል ታውጆ ነበር እንደዛ አይነት አዋጅ። እኛ ግን የኛ የያዝነው ሀሳብ ትክክል ነው የሚል እምነት ስለነበረን ይቅርታ የምንጠይቅበት ነገር የለም። ስለዚህ ትክክል አይደለም አቅጣጫው በአቶ መለስና በተከታዮቻቸው የተያዘው አቅጣጫ ትክክል አይደለም፣ ሀገር የሚያጠፋ ነው ብለን ከነሱ ጋር አንሰለፍምና ይቅርታ አንጠይቅም በሚል በዚሁ ቀረን ማለት ነው።
ምንድን ነው ግን በትክክል የክፍፍሉ መንስኤ ነው የሚሉት እርስዎ ምንድን ነው?
የክፍፍሉ መንስኤ ብዙ እንትኖች ነበሩ፣ ድምር ነገር ነበረው። ግን ዋናው ኤርትራ ላይ በጣም የተካረረ ክፍፍል ነበረን።
ማለት አሁን አንዳንድ ጊዜ በዛን ጊዜ የነበሩ ሰዎች እንደሚናገሩት እኛም እንደምናውቀው ከውጭ ያለ ሰው የሚሰጠው አስተያየት አለ። ለምሳሌ የአንዳንዶቹ እነዚህ ከእናንተ ጋር የወጡት ሰዎች ኤርትራ ወደ ውስጥ ድረስ ገብተን አሰብን ማስመለስ አለብን የሚል አቋም ነበራቸው የሚልም፣ እንደዚህም ደግሞ አክራሪ ብሔርተኞች ናቸው የሚልም ነገር ነበርና በትክክል ግን እርስዎ ውስጥ ስለነበሩበት የክፍፍላችሁ መንስኤ ምንድን ነው?
መጀመሪያ ነገር ኤርትራ በእኛ ባልጠበቅነውና ባላሰብነው ጊዜ ኢትዮጵያን እንትን አደረገች፣ ኢትዮጵያን ወረረች። አልወረረችም፣ ግን የኢትዮጵያ መሬት በኃይል ያዘች፣ ባድመን ያዘች። ባድመና እዛ አካባቢ ያሉ ጠረፍ ቦታዎች ተቆጥጥር ውስጥ ገባች።
Engaged in trench warfare with modern weapons. Eritrean Major Behane points to the Ethiopian positions. He knows his enemy, the commander on the other side.
እና እዛ ላይ እንትን እንዴት እንፍታው በሚለው issue የምንፈታው በተቻለ መጠን ሰላማዊ በሆነ መንገድ እንፍታው የሚል የሁላችንም understanding ነው የነበረው።
ግን ያ ከመፈጠሩ በፊት ጠቅላይ ሚኒስትር መለስ ዜናዊ እና የእናንተ ቡድን አንዱ ልዩነት ነበር፣ ሌላ ነጥብ ነበረ። ምክንያቱም ኤርትራ ትወረናለች አትወረንም የሚልም ክርክር አንስታችሁ ነበር።
ከዛ በፊት ዝግጅት ነበረ፣ በኤርትራ በኩል ሰፊ ዝግጅት ይደረግ ነበር። በመጀመሪያ ኤርትራ ያኔ ከየመንም ጋር ከሱዳንም ከጅቡቲም ጋር በጣም እንትን ያደርጉ ነበር፣ ቁርሾ ፈጥረው ነበር፣ attack ያደርጉ ነበር። ከዛ ያንን ከጨረሱ በኋላ ደግሞ ስፋት ያለው ዝግጅት ጀመሩ። ስፋት ያለው ዝግጅት ሲጀመር ይሄ ዝግጅት ለማን ነው የሚል ጥያቄ ተነሳ። ህዝቡም ራሱ በጣም እንትን ይል ነበር፣ የአካባቢው ህዝብ ችግሩ ይሄ ነገር አይቀርም፣ በጣም ሰፊ ዝግጅት እያደረጉ ነው። በጣም ወጣቶችን በብዛት እየሰበሰቡ ስልጠና እየሰጡ ሳዋ እያስገቡ ያስታጥቁ ነበር በስፋት። እና ይህንን ሁኔታ አደገኛ ነውና ካሁኑ ጀምረን እንየው ተባለ። እንየው ማለት ምን እንደሆነ ለአደጋ ለእኛም ሊሆን ስለሚችል ያኔ የምስራቅ አፍሪካ ምንድን ነው የሚባለው መሪ ለመሆን የሚፈልግበት ጊዜ ነበር በሻዕቢያ በኩል። ስለዚህ ሁሉንም ጋር ደርሶ አሁን የቀረው ኢትዮጵያ ብቻ ነው። ስለዚህ ኢትዮጵያ አደጋ ላይ ልትሆን ትችላለች እና ይሄ ዝግጅት እንትን መታየት አለበት የሚል ሀሳብ ቀርቦ ነበር። በተለይ በትግራይ አካባቢ በነበር ነው ማለት ነው። እዚህም የነበሩት ሰዎች ይደግፉት ነበር። ስለዚህ ይሄ ምን ተባለ? ይሄ ዝግጅት ለኛ ሊሆን አይችልም። እብዶች ናቸው ከተባሉ ሻዕቢያዎች፣ insane ናቸው ከተባሉ ሻዕቢያዎች okay፣ በዛ መንገድ ልንወስደው ነው። እነሱ ግን insane አይደሉም እና ሊያጠቁን አይችሉም ተባለ እና በድምጽ ብልጫ ሀሳቡ ውድቅ ሆነ።
አያጠቁንም ያሉት ጠቅላይ ሚኒስትር ናቸው።
ጠቅላይ ሚኒስትርና እነሱ
ከእሳቸው ጋር የነበሩት
የሚደግፏቸው ሀሳብ እንደዛ ሆነ። ከዛ ያው አልቀረም እንትን ባድመ ተቆጣጠሩ ሻዕቢያዎች። ባድመ ከተቆጣጠሩ በኋላ ደግሞ ምን ይደረግ ሲባል አንድ መጀመሪያ ክርክር የተፈጠረው ለፓርላማ መቅረብ አለበት መቅረብ የለበትም። መቅረብ አገር ነው፣ የሀገር አንዱ አካል ነው እንትን ቁጥጥር ውስጥ ያስገቡትና ፓርላማ ሳያውቅ እንዴት ነው ፓርላማው direction ሳይሰጥ እንዴት ሊሆን ይችላል የሚል ክርክር ተነሳ። እሱ በ majority ደግሞ ወደ ፓርላማ ቀረበ። ከዛ በኋላ ደግሞ ይሄ ነገር እንዴት እንፍታው የሚል ደግሞ ተነሳ። ባጭሩ ነው የማቀርበው ያለሁት። እንዴት እንፍታው የሚል ጥያቄ ከመጣ በኋላ ደግሞ በሰላማዊ መንገድ፣ መጀመሪያ በሰላማዊ መንገድ መፈታት አለበት። ይሄ ሲባል ኤርትራ ወደ የተቆጣጠረችውን መሬት፣ የኢትዮጵያ መሬት ለቃ ወደ ቦታዋ ትመለስ። ከዛ በኋላ የድንበር ማካለል ጥያቄ ካለ በሁለታችንም በኩል የነፃ አካል ተፈጥሮ እንትን ያደርጋል።
በዚህ ሁሉ ጊዜ ግን ያን ጊዜ ይነገር የነበረው ጠቅላይ ሚኒስትር መለስ ግማሽ ኤርትራዊ ናቸው ተብሎ ይታማ ነበር። እንግዲህ ሀሜቱ ምን ያህል እውነት ነው እርስዎ ሊነግሩን ይችላሉ። እና በጣም ለኤርትራ መለሳለስ አሳይተው ነበረ። ኤርትራ እንደውም የሚጠቅም ብዙ እርምጃዎችን እንዲወሰድ በግላቸው ጥረት ያደርጉ የነበሩ እሳቸው ናቸው የሚባል ነገር ነበር። ይሄንን እንዴት ያዩታል?
እኔ እንግዲህ አቶ መለስ፣ የጠቅላይ ሚኒስትር መለስ ትውልድ መዘርዘር አስፈላጊ መስሎ አይታይም። Obviously እናቱ ኤርትራዊ ናቸው። ሁሉም ሰው የሚያውቀው ነው። አባቱ ኢትዮጵያዊ ናቸው። ይሄ እንዳለ ሆኖ እናቱ ኤርትራዊ በመሆናቸው ነው ወይስ በሌላ ምክንያት ነው? እንግዲህ እኔ መልስ ልሰጥበት አልችልም ይሄንን ጉዳይ። አቋሙ ግን ያኔ የነበረው አቋም ግን መጀመሪያ ከጦርነቱ ወይም ባድመ ከመያዟን በፊት የተለሳለሰ አካሄድ ነበር። በአጠቃላይ ለኤርትራ የነበረው approach ወይም አያያዝ ትክክል ያልሆነ፣ እንደ ሀገር ከተመሰረተች በኋላ ኤርትራ በእኛ የነበረን አስተሳሰብ ለተወሰነ ጊዜ መጀመሪያ ላይ ምንም አይደለም፣ አዲስ ሀገር ናት፣ አዲስ relation ግንኙነት ነው ከኢትዮጵያም ጋር። ስለዚህ የምትቻቻለው ነገር አለ። ግን at the end of the day አገር አገር እስከሆነች ድረስ፣ ኤርትራም አገር እስከሆነች ድረስ፣ ኢትዮጵያም አገር እስከሆነች ድረስ፣ ኢትዮጵያና ኤርትራ ሊኖራቸው የሚገባው ግንኙነት ሱዳን ወይም ኬንያ ከኛ ጋር እንዳለው አይነት ግንኙነት ነው ያለበት። ስለዚህ እንደዚህ አይነት ነገር ሳይደረግ ቆየና ብዙ ነገሮች ህጋዊ ያልሆኑ ነገሮች ሲሰሩ ቆዩ። ለምሳሌ ከዚህ ተጭኖ ቡና ወደ ኤርትራ ይሄዳል። የት ይያዛል? ዛላምበሳ ትግራይ። ሰሊጥ ይጫናል ከሑመራ፣ የት ይያዛል? እዛው ሲወጣ ትግራይ ላይ። እዚህ እየገቡም ሰዎች ማለት አፍነው ይወስዳሉ። የሚፈልጓቸውን የሚቀጧቸውን ሰዎች ኢትዮጵያ ውስጥ እየገቡ፣ ደሴ ወሎ እየገቡ፣ አዲስ አበባ እየገቡ ገድለውም ይሄዳሉ። ስለዚህ እንደዚህ አይነት ነገሮች መሆን የለባቸውም። ህግ መሆን መኖር አለበት። ዝም ብሎ ልቅ የሆነ ክፍት የሆነ አገር ሊሆን አይገባውም ኢትዮጵያ የሚል በአንድ በኩል ነበረ። ያ ደግሞ በቃ እንዳላየን እንዳልሰማን መሄድ አለብን አይነት ደግሞ በሌላ በኩል ነበረ። ይሄ ከመጀመሪያ ጀምሮ የነበረ ነው። ከዛ በኋላ እየተደመረ እየተደመረ እየተዘጋጀው ነው እና እኛንን attack እንዳያደርጉን አንድ ነገር እናድርግ በሚባልበትም አያደርጉም፣ insane አይደሉም ተባለ። ስለዚህ እንደዚህ አይነት አመለካከትና አቋሞች ነበሩ ጠቅላይ ሚኒስትሩ። ይሄ እንግዲህ ከፖለቲካ ትንተና አንጻር ሊሆን ይችላል። ሌላ ሰው ደግሞ በሌላ መንገድ ሊተረጉመው ይችላል።
አሁን እስኪ ከዛ በኋላ ስላለው ሁኔታ ከመምጣታችን በፊት ከዚሁ ጋር ተያይዞ እንግዲህ ወደ ደርግን አሸንፋችሁ ወደ ስልጣን ከመምጣታችሁ በፊት መጀመሪያ ድርድር ተደርጎ ነበር እና አንድ ጊዜ የአሜሪካ አምባሳደር የሆኑት በዛን ጊዜ የነበሩት ኸርማን ኮን ይመስለኛል ሲናገሩ ተናግረዋል። አሰብን ወደ ኢትዮጵያ የማድረግ እቅድ መውሰድ እንደሚቻል ሲገልጹ የተቃወሙት ጠቅላይ ሚኒስትር መለስ ነበሩ የሚል ነገር አንስተዋል። ይህንን እንደ ህወሓት እና እንደ ኢህአዴግ የሚያውቁት ነገር አለ ስለዚህ ጉዳይ?
እንደዛ ተብሏል ይባላል።
ምን ያህል እውነት ነው?
እውነት ነው፣ ተነስቶ ነበር የሚል information ነው ያለን እኛ እዛ ስላልነበር።
ግን እንዴት አልተቃወማችሁም ይሄን ሀሳብ?
ያኔ ሪፖርት እንዳልሆነማ እኛ ጋር በኋላ ላይ ነው
የታወቀው
እና ሪፖርት አይደለም። ደግሞ ሪፖርት ቢሆንስ ምን ነበር የሚሆነው አቋማችን የሚልም እኔ አሁን ሁኜ ሳየው አልቀበለውም ነው የምለው። ግን ያኔ እንደዛ አልነበረ ወይ የሚለው ጥያቄ ግን እንትን ነው፣ አስቸጋሪ ነው መመለስ። ምክንያቱም ምንድነው ያለን ያኔ ኤርትራ አንድ ሀገር ናት እና የመነጠል መብቷ መረጋገጥ አለበት የሚል አቋም ነው ያለን የነበረን።
እንደገና ጥያቄውም የእንትን ጥያቄ ነው ብለን ነው categorize ያደረግነው፣ የቅኝ ግዛት ጥያቄ ብለን ነው categorize ያደረግነው። እና ያኔ ይህንን አይነት attitude እና አስተሳሰብ ስለነበረ ምናልባት ሁላችን majority ያችን ያ ነገር ቢታወቅም እንዴት እናረገው ነበር የሚል ጥያቄ እኔ አሁን በጣም ያስቸግረኛል ለመመለስ።
ግን ሻዕቢያስ ራሱ አስቦት ያውቃል? አሁን አሰብን የራሴ አካል ነው ብሎ ማለት ብዙ ሰዎች ሲናገሩ አሰብ በኋላ የተጨመረለት ነው እንጂ መጀመሪያውኑ ኤርትራን ብቻ ይዞ ለመገንጠል ነው የሚባል ነገር ነበር።
ሻዕቢያ ምንም አይነት ሳትቆረጥ ሳትሸረፍ ኤርትራ ኤርትራ ናት ነው stand ኡ። አሰብም ይሁን ሌሎችም የባህር በሮች በጠቅላላ ከኤርትራ ጋር የተሳሰሩ እንጂ ከኢትዮጵያ ጋር የተሳሰሩ አይደሉም የሚል አቋም ነው የነበረው። ተወረን ነው የተያዝነው የሚል አቋም ነው የነበረው። ግን እኛ ስህተታችን ምንድነው? ያ እንትን ልዩነት የነጻ ስትወጣ አገሪቱ የኛ የባህር በር መብት ምንድን ነው የሚል ጥያቄ ማንሳት ነበረብን። ማንሳትና መከራከር፣ እነሱ ባይቀበሉ ወደ ሕግ መሄድ ነበረብን። ምክንያቱም የኢትዮጵያ ንብረት ነው የነበረው ጠቅላላ ኤርትራንም ባህሩንም ጭምር። እና ደግሞ ከዚህ በፊት ኢትዮጵያ ጋር በፌዴሬሽን ስትተሳሰር ኤርትራ ሰው ሁለት alternative ኦች ቀርበው፣ የተለያዩ alternative ኦች ቀርበው፣ መጀመሪያ ኤርትራ ለብቻዋ ብትሆንም ባህሩ ግን አሰብ የኢትዮጵያ መሆን አለበት ተብሎ ተቀምጦ ነበር። ይህንን ያልተተገበረው ለምንድን ነው? በፌዴሬሽን ትተሳሰር ኢትዮጵያ ኤርትራ ከኢትዮጵያ ጋር ስለተባለ፣ ያው በፌዴሬሽን ሲባል ኤርትራ ከእንደ ባህሩ ትተሳሰር ማለት ስለሆነ እንደ issue መሆኑ ቀረ እንጂ UN ም recognize አድርጎት ነበር ከፌዴሬሽኑ በፊት ማለት ነው። ኤርትራ ምን ትሁን በሚባልበት ጊዜ።
ግን ያው በታሪክ ሲታይ ከኤርትራ መፈጠር ጋር ቢያያዝ እንኳን አሰብን እንደማይጨምር የታሪክ ተመራማሪዎች ይናገራሉ። ምክንያቱም አሰብ የአፋር ወይም ደግሞ የወሎ ግዛት የነበረ ነው። ከዛ በላይ በኋላ ነው የተካተተው የሚባል ነገር አለ እና ይህንን አንድ ይህን ነው። ሁለተኛ ደግሞ የቅኝ ግዛት የሚባለው የእናንተ አቋም የነበረው አሁን ላይ ሆነው ሲያዩት የትክክለኛ አቋም ነበር ብለው ያስባሉ?
እሱማ ትክክል እንዳልሆን እኮ ገምግመን declare አድርገናል እኛ።
ትክክል አይደለም ብላችኋል።
ትክክል አይደለም ብለናል። ሁለተኛ ደግሞ still የአሰብ ጉዳይ ኢትዮጵያ መከራከር አለባት በሰላማዊ መንገድ፣ በህጋዊ መንገድ፣ በ diplomatic መንገድ መብቷና የሚገባት ስለሆነ፣ ይህንን የሚደግፍ ደግሞ የ UN charter UN ውሳኔዎችም ስላሉ አሁንም ለዚህ ለባህር በር መብት መከራከር አለብን የሚል አቋም ነው ያለን። አሁን የአረና መድረክ አባል ነኝ እና የአረና መድረክ ፕሮግራም አንዱ ይሄን state ያደርጋል።
እንግዲህ እንዳሉት 1993 ላይ ክፍፍሉ ተፈጠረ። ያው የጠቅላይ ሚኒስትር መለስ ዜናዊ በዛን ጊዜ የነበረው ቡድን አሸናፊ ሆኖ ወጣ። አሸናፊ ሆኖ በሚወጣበት ጊዜ ለእናንተ እንደ ንስሐ እንድትገቡ አይነት ይቅርታ ጠይቃችሁ እንድትመለሱ ተጠይቃችሁ ነበር። ሁላችሁም እምቢ ብላችሁ፣ አቶ አባይ ፀሐዬ ግን ይቅርታ ጠይቀው ተመልሰዋል። ከእናንተ ጋር ነበሩ መጀመሪያ ያቆማቸው። እንዴት ነው ሀሳባቸውን የቀየሩት? እናንተ ጋር ነበሩ እስከ መጨረሻው፣ መጨረሻ ሰዓት ላይ ግን ወደዛኛው ቡድን ገቡ።
ይህን ጥያቄ እንኳን ለራሱ ብጠይቀው ነው የሚሻለው። አባይ ፀሐዬ ከገባም በኋላ ቢሆን ያው in practice ም ስናየው ምንም አልታገለም። የመለስ ያወጣለትን እቅድ እየተቀበለ አሳማኝ እንዲያሳምን፣ እንዲያስረዳ፣ mobilize እንዲያደርግ ሲቀኝ ማለት ከታች ወደ ላይ ሲላላክ የነበረ ነው እንጂ ባለው መሰረትም የታገለም አይደለም ለማለት ነው።
ያው አብራችሁ ስለነበራችሁ አቋማቸው ምን ይመስል ነበር?
እንግዲህ ያኔ ብዙ እንትን ነበር፣ ብዙ ችግሮች ነበሩ። ያው እንደተከፋፈልን በጣም በሰፊ harassment ም ነበረ፣ ጫና ነበረ በደህንነቶች፣ በኃይል የማስገደድ ነገርም ነበረ። የኑሯችንን ሁኔታም ጫና ተፈጠረ። የነበረን ማለት መንግስት ይሰጠን ነው የነበረ ደሞዝም ተወሰደ።
መኪናም ተወሰደ። እንደዚህ እንደዚህ አይነት ነገሮች በስፋት በእኛ ላይ በጣም ከባድ ጫና የተፈጠረበት ጊዜ ነበርና I don't know እንግዲህ ያንን መቋቋምና ለመቋቋም ሊሆን ይችላል ወደዛ እንዲገባ ያደረገው። ያው ሲገባ አቶ አባይ በሪፖርተርም በነበሩ ሚዲያዎች ያኔ ተሳስቼ ነበር፣ እዛ ውስጥ ሁኜ ነው መታገል ያለብኝ፣ ማምነው ነገር ቢኖርም ውጭ ሁኜ ሳይሆን መታገል ያለብኝ ውስጥ ሁኜ ነው መታገል ያለብኝ የሚል እምነት ስላለኝ እዛ ውስጥ ሁኜ ለመታገል ገብቻለሁ ነው ያለው። ስለዚህ አንድ እምነትም ሊኖሮት ሊሆን ይችላል ያ ውስጥ ገብቼ እታገላለሁ የሚል፣ ግን እዛ ውስጥ ገብቶ መታገል እንደማይቻል ደግሞ የሚያሳይ ሰፊ እምነቶች ነበሩ። ምንድነው የነበረው? ይሄ አሁን በአቶ መለስ የተቀመጠው አቅጣጫ የተቀበለ ይኖራል፣ ያልተቀበለ ደግሞ ይወጣል ማለት አይነት አቅጣጫ ነው የነበረው። የአቶ መለስ ሀሳብ ካልተቀበልክና ካልተበዛው ካልተንቀሳቀስክ ራሱ ማዕከላዊ ኮሚቴውም ይኮረኩምሃል፣ አያሰራህም። ወደ ታች እየወረደ ደግሞ አፈንጋጭ የአፈንጋጭነትህን ሀሳብ ይዘህ ነው እዚህ ቁጭ ያልከው እየተባለ ይጠቃል። ስለዚህ ይህ መሆኑ እየታወቀ እዛ ሁኜ ገብቼ እታገላለሁ ማለት የማያስኬድ የነበረ ውሳኔ ነው። እሱ ግን እንደዛ ብሎ ነው የወሰነው። ራሱን ብትጠይቁት ደግሞ የበለጠ ያወራራዋል።
ተመልካቾቻችን እየተከታተላችሁ የምትገኙት ናሁ ቴሌቪዥን ነው። አሁን ነፃ ውይይት የምናደርግበት ሰዓት ላይ ነው የምንገኘው። ከወይዘሮ አረጋሽ አዳነ ጋር ጥሩ ቆይታ እያደረግን እንገኛለን። እንግዲህ ትንሽ እረፍት አድርገን ተመልሰን እንገናኛለን። አብራችሁን ቆየትም እንዳትሄዱ።